ወደ ዛሬው ጋር ስንሄድ ደግሞ የአማሌቅን ገደብ መስበር የሚል ነው። ዛሬ ሳምንት የፈርዖንን ነው የሰበርነው። ዛሬ ደግሞ የአማሌቅን። ክብር ለእግዚአብሔር ይሁን። የአማሌቅን ነው ዛሬ ደግሞ የምንሰብረው። አማሌቅ ምንድን ነው የምለውን እናያለን። የእግዚአብሔርን ቃል አነባለሁ። ከእግዚአብሔር ቃል መጽሐፍ ቅዱሳችሁን የያዛችሁ ዘጸአት ምዕራፍ 17 ከቁጥር 8። አማሌቅም መጥቶ ከእስራኤል ጋር በራፊድም ተዋጋ። ሙሴም ኢያሱን ጎልማሶችን ምረጥልን፣ ወጥተህም ከአማሌቅ ጋር ተዋጋ፣ እኔ ነገ የእግዚአብሔርን በትር በእጄ ይዤ በኮረብታው ራስ ላይ እቆማለሁ አለው። ኢያሱም ሙሴ እንዳለው አደረገ፣ ከአማሌቅም ጋር ተዋጋ። ሙሴና አሮንም ሆርም ወደ ኮረብታው ራስ ወጡ። እንዲህም ሆነ፣ ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበር፣ እጁንም ባወረደ ጊዜ አማሌቅ ድል ያደርግ ነበር። የሙሴ እጆች ግን ከብደው ነበር። ድንጋይም ወስዶ በበታቹ አኖሩ፣ እርሱም ተቀመጠበት። አሮንና ሆርም አንዱም በዚህ አንዱም በዚያ ሆነው እጆቹን ይደግፉ ነበር። ፀሐይም እስክትገባ ድረስ እጆቹ ጠነከሩ። ኢያሱም አማሌቅንና ሕዝቡን በሰይፍ ስለት አሸነፈ ይላል። ኢያሱም አማሌቅን ምን አደረገ? አሸነፈ ነው የሚለው። በዚህ ክፍል ላይም የእስራኤል ልጆች ከግብፅ ባርነት ከወጡ በኋላ ከፈርዖን እጅ እግዚአብሔር በተአምራቶቹ፣ በድንቅ አሰራሩ፣ በጸናች እጁና በጠንካራ ክንዱ የፈርዖንን ጉልበት አድቆ 430 ዓመት በኋላ ህዝቡን ከግብፅ ካወጣ በኋላ፣ የሚገርማችሁ 75 ቀናት፣ ከግብፅ ከወጡ 75 ቀናት፣ 2 ወር ከ15 ቀን በኋላ ሌላ ጠላት ፊታቸው ላይ ቆመ። መውጣታቸውን የሰማ፣ እግዚአብሔር ከባርነት ያወጣውን ህዝብ እንዳይሄድ የሚፈልጉ፣ እንዳይራመድ የሚፈልጉ ፊታቸው ላይ ቆሙ። ከግብፅ ከወጡ 2 ወር ከ15 ቀናቸው ላይ፣ 2 ወር ከ15 ቀን ላይ ራፊም በምትባልበት ስፍራ ላይ አርፈው ከዛ በኋላ ደግሞ ጉዞ ሲጀምሩ ፊታቸው ላይ አማሌቅ መጣባቸውና ተዋጋቸው። ስንት ቀን ከወጡ? ከግብፅ ባርነት ከወጡ ስንት ቀን? 2 ወር ከ15 ቀን። ይሄ ማለት 75 ቀናት ማለት ነው። 75 ቀናት ከወጡ፣ 75 ቀን ካስቆጠሩ በኋላ እግዚአብሔር ወዳላቸው ስፍራ መጓዝ ሲጀምሩ ፊታቸው ላይ የማያውቁት ጠላት ፊታቸው ላይ መጥቶ ቆመባቸው። አትሄዱም አላቸው። አሁን እንዳነበብነው በፊታቸው መጡና የአማሌቅ ልጆች አማሌቃውያን ፊታቸው ላይ መጥተው ቆሙባቸው። አትወጡም አሏቸው። እግዚአብሔር እኮ ከግብፅ አውጥቶናል። እግዚአብሔር ሂዱ ወዳለን እየሄድን ነው። ወደ ተስፋይቱ ምድር እንድንገባ እግዚአብሔር ልኮናል። የምንሄደው ወደ ተስፋይቱ ምድር ነው። አይቻልም አሏቸው። በተአምራት የተንቀሳቀሰውን ህዝብ፣ በእግዚአብሔር ድንቅ ተአምራት ተደርጎለት የሚንቀሳቀስ የነበረውን ህዝብ ፊታቸው ላይ ቆሙና ትመለሳላችሁ አሏቸው። ይህ እጅግ በጣም የሚገርም ነው። ታዲያ ይሄ አማሌቅ ማለት ምን ማለት ነው? ዛሬ ይሄንን ሐሳብ ስነግራችሁ ሁላችሁ ልብ ብላችሁ እንድትሰሙኝ እፈልጋለሁ። ምክንያቱም በብዙዎቻችሁ ህይወት ላይ የአማሌቅ መንፈስ፣ በክርስቲያኖች ህይወት ላይ የሚሰራው የአማሌቅ መንፈስ ውክልና ስራ አለው። በዚህ ዘመንም በዚያ ዘመን የነበረው፣ በብሉይ ኪዳን በነበረው በእስራኤል ፊት የቆመው የአማሌቅ መንፈስ ውክልና ዛሬም ይሰራል ማለት ነው። ዛሬ የምንሰብረው የአማሌቅ መንፈስ ውክልናን ነው። የዛሬ ሳምንት የሰበርነው የፈርዖን መንፈስ ውክልና በአዲስ ኪዳንም ዘመን ውክልና አለው። እሱን ውክልና ነው የምንሰብረው። አሁንም በዘር ግንዳችሁ ውስጥ የሚሰራ፣ በህይወታችሁና በአገልግሎታችሁ፣ በትዳራችሁና በልጆቻችሁ ፊት የሚሰራ የአማሌቅ መንፈስ ውክልና አሰራር አለ። እሱን ነው ዛሬ እግዚአብሔር እንድንሰብረው፣ መንፈሱን ሰብረን እንድንገባ የሚነግረን። የአማሌቅን መንፈስ ውክልናውን አሰራሩን እንሰብራለን። አጠገባችሁ ላይ የአማሌቅ መንፈስ ውክልና አሰራር ይሰበራል ብላችሁ ንገሩ። እዚህ ትሰብረዋለህ በሉ እስቲ። ልብ በሉ። አማሌቅ ማለት ምን ማለት ነው? አማሌቅ ራሱ ምንድን ነው? እሱን ነገር እስቲ ትንሽ ላሳያችሁ። አማሌቅ ምን ማለት ነው? አማሌቅ ማለት ከእግዚአብሔር ቃል በዘፍጥረት 36 ከቁጥር 12 ላይ ሄዳችሁ ካነበባችሁ ይህንን ክፍል መያዝ ትችላላችሁ። አማሌቅ ከየት ነው የመጣው? የት ነው የጀመረው? እስራኤል ልጆች ፊታቸው ላይ መጥቶ መቆም የፈለገበት ምክንያትስ ምንድን ነው? አማሌቅ ምንድን ነው ራሱ ለምለው ከእግዚአብሔር ቃል ተነስተን ስናይ የኤሳው የልጅ ልጁ አማሌቅ ይባላል ማለት ነው። የኤሳው ልጅ ኤልፋዝ ይባላል። የኤልፋዝ ልጅ አማሌቅ ይባላል ማለት ነው። ስለዚህ ልብ ብላችሁ ስሙኝ። አማሌቅ ይባላል። አማሌቅ የማን ልጅ ነው? የኤሳው የልጅ ልጁ ነው። የኤሳው ልጅ ማን ነው? ኤልፋዝ ነው። የኤልፋዝ ልጅ ማን ነው? አማሌቅ ነው። አማሌቅ ነው። ኤሳው ስለ ሆዱ ስል የእግዚአብሔርን ክብር የጣለ ሰው ነው። ኤሳው ወንድሙን የሚያሳድድ ወንድም ገዳይ ነው። መጽሐፍ ቅዱስ የሚያሳየን ኤሳው ስለ ሆዱ ለምስር ወጥ እግዚአብሔር በእሱ ላይ ሊጠራና ሊያድርበት የፈለገበትን የእግዚአብሔርን ፕሮግራም አልፈልግም ያለ ሰው ነው ኤሳው። የእግዚአብሔርን ፕሮግራም እግዚአብሔር በእኔ መጠራት የለበትም ብሎ፣ ብኩርናዬ ለምኔ ብሎ ብኩርናውን ለምስር ወጥ ለሆዱ ስል የሸጠ ሰው ነው። ኤሳው አሁንም የያዕቆብ መንትያ ነው። ያዕቆብን ደግሞ ለመግደል ያሳደደ ነው። ያዕቆብን ለመግደል ያሳደደ ነው። ኤሳው እግዚአብሔር በእኔ ላይ መቀመጥ የለበትም፣ እግዚአብሔር በእኔ ላይ መጠራት የለበትም ያለ ነው። እንዳልኳችሁ ምን ማለት ነው ይሄ? መጽሐፍ ቅዱሳችን በምናይበት ጊዜ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ይላል አይደለም? መጽሐፍ ቅዱስ ሲናገር አሁን ማን ተዘሏል? ኤሳው። የአብርሃም አምላክ የይስሐቅ አምላክ ካለ በኋላ የማን አምላክ ማለት ነበረበት? መጽሐፍ ቅዱስ የኤሳው አምላክ ማለት ነበረበት። ኤሳው የይስሐቅ በኩር ልጁ ስለነበር ከይስሐቅ ቀጥሎ እግዚአብሔር መጠራት ያለበት በማን ነው? በኤሳው። የኤሳው አምላክ ካለ በኋላ ነው የያዕቆብ አምላክ መባል የተገባው። ግን ይሄ እግዚአብሔር በእኔ ላይ መጠራቱ፣ እግዚአብሔር በእኔ ላይ ማደሩ ለምኔ ብሎ፣ የሆዴ ጉዳይ ይሻለኛል ብሎ እግዚአብሔር የሰጠውን ብኩርና ለምስር ወጥ ስለሸጠ፣ ስለጣለ፣ የእግዚአብሔርን ክብር የጣለ ሰው፣ ብኩርናውን የሸጠ ሰው ስለነበር እግዚአብሔር በሱ አልተጠራም። እግዚአብሔር በሱ አልተጠራም። ሌላ እግዚአብሔር በሱ ያልተጠራበት ምክንያት ገዳይ ስለሆነ ነው። እግዚአብሔር ገዳይ በሆኑ ሰዎች አይጠራም። እግዚአብሔር አመፀኛ በሆኑ ሰዎች አይጠራም፣ አይጠራም። ተመልከቱ፣ ወደዛ ጋር የሄድኩበት ምክንያት ለምንድን ነው? አማሌቅ ከየት መጣ የሚል ነው። አማሌቅ ከየት መጣ? በእስራኤል ልጆች ፊት የቆመው፣ በይስሐቅ ፊት፣ በያዕቆብ ፊት፣ በአብርሃም ዘሮች ፊት ቆሞ አትገቡም ብሎ ይመልሳቸው የነበረው አማሌቅ የዚሁ ለሆዱ የእግዚአብሔርን ክብር የጣለ ሰውዬ ዘር ነው። ከዛ ጋር የመጣ ነው። ስለዚህ በያዕቆብ ልጆች ፊት፣ በይስሐቅና በአብርሃም ልጆች ፊት ቆመና አትገቡም አላቸው። ዛሬም እግዚአብሔር የተናገራችሁ ጋር ልትደርሱ ስትሉ አትገቡም የሚል የአማሌቅ መንፈስ ዛሬ ይሰበራል። እስቲ ይሰበራል በሉ እስቲ። 2018 በሚባለው ዘመን በዚህ ዓመት ፊታችሁ ላይ የቆመው የአማሌቅ መንፈስ ፊታችሁ ላይ አይቆምም። እስቲ የአማሌቅ መንፈስ እሰብራለሁ በሉ እስቲ። አይ አይ አላላችሁ። የአማሌቅ መንፈስ እሰብረዋለሁ በሉ እስቲ። እሺ፣ ይሄን ካልኩኝ ስለ አማሌቅ የተወሰነ ነገር ካወቅን አማሌቅ ማለት እንዲህ በህዝቡ ፊት የሚቆም፣ የእስራኤልን ህዝብ ፊቱ ላይ ቆሞ የሚመልስ፣ አትሄዱም የሚል፣ አትሰሩም የሚል፣ አይሳካላችሁም የሚል መንፈስ ነው። አማሌቅ ማለት አትሄዱም የሚል መንፈስ ነው። ስለዚህ እግዚአብሔር አማሌቅን የተዋጋው ለምንድን ነው? ይህን አማሌቅን እግዚአብሔር ነው የተዋጋው። አማሌቅን ይዋጋው የነበረው ማን ነው? እግዚአብሔር። እስቲ አጠገባችሁ ላይ እንደዚህ በሉ፣ አማሌቅን እግዚአብሔር ይዋጋዋል በሉ እስቲ። በፊት የሚቆመውን አማሌቅን እግዚአብሔር ይዋጋልሃል በሉት እስቲ። የሚገርም ነው። አማሌቅን እግዚአብሔር ለምንድን ነው የተዋጋው? አራት ነገሮችን ነው ዛሬ የማሳያችሁ። እግዚአብሔር አማሌቅን የተዋጋበት ምክንያት ፊታችሁ ላይ የቆመውን፣ ከዘር ሐረግ የሚመጣውን፣ መንገዳችሁ ላይ፣ ስራችሁ ላይ፣ ህይወታችሁ ላይ የሚቆመውን አማሌቅን እግዚአብሔር ዛሬ ይዋጋላችኋል። ስንት ሰው ያምናል? ልስራ ስትሉ ፊታችሁ ላይ የሚቆም፣ ላገልግል ስትሉ ፊታችሁ ላይ የሚቆም፣ ልዘምር ስትሉ ፊታችሁ ላይ የሚቆም፣ ላግባ ስትሉ ፊታችሁ ላይ የሚቆም፣ ልጆቻችሁ ፊት ላይ የሚቆም፣ ተማርኩ ስትሉ ፊታችሁ ላይ የሚቆም አማሌቅን እግዚአብሔር ዛሬ ይሰብርላችኋል። ይሰብርላችኋል። አሜን። ይሰብርላችኋል። እስቲ ይሰበራል በሉ እስቲ። እጃችሁ ከፍ አድርጉና የአማሌቅን መንፈስ ዛሬ ሰብረዋለሁ በሉ እስቲ። እግዚአብሔር ይዋጋልኛል በሉ እስቲ። ይኸውላችሁ በጦረኝነት መንፈስ ተቀመጡ። ይሄ በሚዋጋ መንፈስ ማለት አማሌቅን አሽቀንጥሮ በሚጥል መንፈስ ሆናችሁ፣ ክብር ለእግዚአብሔር ይሁን። አሜን።
በፊቱ መጥቶ ሊዋጋ የፈለገውን እግዚአብሔር ዝም ብሎ አላየም። እኔ እዋጋዋለሁ አለ። በጣም የሚገርማችሁ እኔ የማልዋጋውን ጠላት እግዚአብሔር አይዋጋልኝም። እናንተ የማትዋጉትን ልትነኩት የማትፈልጉትን ጠላት እግዚአብሔር አይነካውም። እግዚአብሔር እስከምትዋጉበት ጊዜ ድረስ፣ ልዋጋ ብላችሁ እስክትነሱበት ጊዜ ድረስ፣ የተስፋ ቃሌማ አይዋጥም፣ የተስፋ ቃሌማ አይዋጥም፣ እግዚአብሔር ያለኝ ነገርማ አይያዝብኝም፣ እስከ ዛሬ ተይዞብኛል፣ አሁን ግን አልሰጥም ብላችሁ እስከምትነሱበት ጊዜ ድረስ እግዚአብሔር ይጠብቃችኋል። የምንዋጋውን ጠላት እግዚአብሔር ይዋጋልናል። አሜን። አጠገባችሁ ላይ ጠላትን ለመዋጋት ተነሳ በሉ እስቲ። በክርስትና ሕይወት ውስጥ ሁሉም ሰው ምን አለው? መንፈሳዊ ጠላት አለው። መንፈሳዊ ጠላት። ስለዚህ መንፈሳዊ ጠላታችንን ለመዋጋት እስካልተነሳን ጊዜ ድረስ እግዚአብሔር ያንን መንፈሳዊ ጠላታችንን አይዋጋልንም። እኛ ግን ለመዋጋት ስንነሳ እግዚአብሔር ጠላታችንን ይዋጋልናል። ዛሬ እላችኋለሁ፣ መሻገራችሁ ላይ የተቀመጠውን አማሌቅን እግዚአብሔር ይዋጋላችኋል። የዛሬ ሳምንት የመውጫ በራችንን ገደብ ሰብረን እንገባለን ነው አይደለም? ዛሬ ደግሞ መሄጃችን ላይ የተቀመጠውን፣ ጉዟችሁ ላይ መንገዳችን ላይ የተቀመጠውን እንሰብረዋለን። የአማሌቅ መንፈስ ስራው ምንድን ነው ብትሉ፣ አማሌቅ መንገድ ላይ የሚጠብቅ መንፈስ ነው። መንገድ ላይ ጸልያችሁ ከወጣችሁ በኋላ መንገድ ላይ የሚያጨናግፍ፣ ለስራ ከወጣችሁ መንገዳችሁ ላይ ቆሞ አትሄድም የሚል የመንገድ ጠላት ነው። እግዚአብሔር አምላክ የመንገድ ጠላታችሁን ይሰብርላችኋል። እጃችሁ ከፍ አድርጉና እንደዚህ በሉ፣ የመንገድ ጠላቶቼ ይመታሉ በሉ እስኪ። እግዚአብሔር አማሌቅን የተዋጋበት የመጀመሪያው ምክንያት፣ አንደኛው እግዚአብሔር አማሌቅን የተዋጋው ያለ ምንም ምክንያት ህዝቡን ስለተዋጋ ነው። አማሌቅ እስራኤልን ለመዋጋት መንገዱ ላይ ሄዶ ለመቆም ምንም አይነት ምክንያት አልነበረው። ምንም አይነት፣ ፈርዖን ተከትሏቸው እንኳን ለማስመለስ ተከትሏቸው እንኳን ቢወጣ ምክንያት ነበረው። ምክንያቱም ጉልበታቸውን ሳይሰስቱ፣ ችሎታቸውን ሳይሰስቱ፣ እውቀታቸውን ሳይሰስቱ ለፈርዖን ሁሉንም ነገር ይሰጡት ነበር የእስራኤል ልጆች። ተከትሎ ሊያስመልሳቸው ፊታቸው ላይ እንኳን ቢቆም ፈርዖን ምክንያት ነበረው። 430 ዓመት ህዝቡ ለግብፅ ኢኮኖሚ ከፍተኛ የሆነ አስተዋጽኦ ሲያደርግ የነበረው ህዝብ ነው እየወጣ ያለው። የግብፅ ኢኮኖሚ እንዲያንሰራራ፣ የግብፅ ኢኮኖሚ በከፍተኛ ደረጃ እንዲያድግ የእስራኤል ልጆች ሚና ከፍተኛ ነበር። ስለዚህ ተከትሎ ቢያስመልሳቸው፣ ፊታቸው ላይ ቢቆም፣ ቢከተላቸው እውነት አለው፣ ምክንያት አለው ፈርዖን። አማሌቅ ግን ከእስራኤል ልጆች ጋር ጠብ አልነበረው። ከእስራኤል ልጆች ጋር በድንበር አይገናኙም። ከእስራኤል ልጆች ጋር በምንም አይገናኙም። እግዚአብሔር ለመዋጋት የመጣው ህዝቡን ከግብፅ ምድር በደመናት ሸፍኖ፣ በንስር ክንፍ ከቦ፣ ቀይ ባህርን ለሁለት ከፍሎ፣ መራራውን አጣፍጦ፣ በደረቅ ምድር ህዝቡን አሻግሮ፣ ዮርዳኖስ ለሁለት ተከፍሎ ህዝቡ ተሻግሮ ከመጣ በኋላ አማሌቅ ያለ ምክንያት መጣና በተሻገረ ህዝብ ፊት ቆመና አትሄዱም አለ። ልብ በሉ። በሕይወታችሁ ውስጥ እስቲ ተመልከቱ፣ እስቲ አስተውሉ። ያለ ምክንያት የሚዋጋችሁ ጠላት የለም። ያለ ምክንያት፣ ያለ ምክንያት ፊታችሁ ላይ ቆሞ አትሄዱም የሚል ጠላት የለም። ትዳራችሁ ላይ፣ ወጣትነታችሁ ላይ፣ አገልግሎታችሁ ላይ ያለ ምክንያት የሚመጣ እሱ አማሌቅ ነው። ዛሬ ይሰበራል። እሱ የአማሌቅ መንፈስ ነው። ዛሬ ይሰበራል። ያለ ምክንያት ህዝቡን ሊዋጋ ሲመጣ እግዚአብሔር መጣ። ያለ ምክንያት የሚዋጋችሁን እግዚአብሔር ይወጋዋል፣ ይወጋልሻል፣ ይወጋላችኋል። እስቲ ይወጋልኛል በሉ እስቲ። እግዚአብሔር ምንድን ነው ያለው? አማሌቅን እበቀለዋለሁ አለ። የሚገርማችሁ ህዝቡ ከግብፅ ከወጣ በኋላ 2 ወር ከ15 ቀኑ ነው። በዚህ ጊዜ ላይ ፊቱ ላይ መጥቶ ተደቀነበት። አትሄዱም አለ። የሚገርማችሁ ረጅም ቀናትን ተጉዞ ስለመጣ፣ በምድረ በዳ እየተጓዘ ስለሆነ 3 ቀን ውሃ አልጠጣም። ከግብፅ የወጣው 500,000 ህዝብ ነው። ሴቶች፣ ህፃናት፣ አዛውንቶች፣ በጣም በርካታ ሰው ነው የወጣው። ስለዚህ ሰውነታቸው ዝሏል። ውሃ አልጠጡም፣ ደክመዋል። ደክመው በተቀመጡበት ቦታ ላይ መጣና በድካማቸው ላይ ሰልፍ አስነሳባቸው። በደከሙ ጊዜ ላይ መጥተው ጠላታቸው መምታት በማይችሉበት ሁኔታ ውስጥ መሆናቸውን አይቶ አማሌቅ መጣና ፊታቸው ላይ ቆሞ ተዋጋቸው።
በድካማችሁ ቀን የሚዋጋችሁን እግዚአብሔር ዝም ብሎ አያየውም፣ ይሰብረዋል፣ ይሰብረዋል። ከጉስቁልናቸው አይወጡም ብሎ ነው አማሌቅ ፊታቸው ላይ የመጣው። አለ ምክንያት፣ አለ ምክንያት የሚዋጋችሁን እግዚአብሔር ይዋጋዋል። አጠገባችሁ ላይ እንደዚህ በሉ፣ አለ ምክንያት የሚዋጋኝን እግዚአብሔር ዝም አይለውም በሉ እስቲ። አይ አይ አይ፣ በደንብ ተናገሩ። አሜን አሜን። ወደ በረከታቸው መሄጃቸው ላይ ነበር መጥቶ የቆመው። በበረከታችሁ መሄጃ ላይ የሚቆመውን እግዚአብሔር ዝም ብሎ አያየውም። በሚቀጥለው 2018 በሚባለው ዘመን ላይ በበረከታችሁ መሄጃ ላይ፣ በስኬታችሁ ላይ መጥቶ የሚቆመው አለ ምክንያት የሚዋጋችሁን እግዚአብሔር ይዋጋላችኋል፣ ይዋጋላችኋል። በልጆቻችሁ ፊት የሚቆመውን እግዚአብሔር ይዋጋላችኋል። በጤንነታችሁ ላይ መጥቶ የሚቆምባችሁን እግዚአብሔር ይመታላችኋል። እስቲ እግዚአብሔር ይመታዋል በሉ እስቲ። አጠገባችሁ ላይ እንደዚህ በሉ፣ ሳታቅ የሚመጣብህን እግዚአብሔር ይመታዋል ብላችሁ ንገሩት እስቲ። ማን ይመታዋል? ቀድሞ ጠብ የሌለው ነው አማሌቅ። ከእስራኤል ጋር ጠብ አልነበረውም። ምንም አይነት ጠብ አልነበረውም። ያለ ጠብ ዝም ብሎ መዋጋት አለ? ጠብ አልነበረውም። ግን ምክንያቱ ምንድን ነው መሰላችሁ? ሊሳካለት ነው ይሄ ህዝብ፣ ሊወጣ ነው ይሄ ህዝብ። የተሳካላችሁ ዕለታ እግዚአብሔር ነገራችሁን ሲያመጣ፣ ከባርነት ስትወጡ፣ ከጨለማ ህይወት ውስጥ መውጣት ስትጀምሩ፣ ፊታችሁ ላይ የሚመጣ ያለ ጠብ የሚዋጋችሁ ፊታችሁ ላይ ሊመጣ ይችላል። በሚቀጥለው ዓመት ያለ ጠብ ፊታችሁ ላይ የሚቆመውን እግዚአብሔር ይሰብርላችኋል። እስቲ ይሰብርልኛል በሉ እስቲ። ይሰብርልኛል በሉ እስቲ። ጸሎታችሁ ሲሳካ መልስ ሲመጣ ያለ ጠብ ፊታችሁ ላይ የሚመጣ አለ። እስቲ እጃችሁ ከፍ አድርጉ። ያለ ጠብ የሚዋጋኝን እግዚአብሔር ይዋጋልኛል በሉ እስቲ። ጠብ እኮ የለም እኮ፣ በሰፈር ጠብ የለ፣ በንግግር የለ ጠብ፣ ፊታችሁ ላይ ግን ይመጣ ይሆናል። እግዚአብሔር እሱ የአማሌቅ መንፈስ ነው፣ እዋጋዋለሁ ይላችኋል። እስቲ እግዚአብሔር ይዋጋልኛል በሏ። ማን ይዋጋልሻል? ያለ ምክንያት የሚዋጋሽ ማን ይዋጋልሻል? ያለ ጠብ የሚዋጋሽ ማን ይዋጋልሻል? ልስራ ስትሉ ያለ ጠብ ለምን ትሰራለህ የሚል፣ ጠብ እኮ የለውም። ልሂድ ስትሉ ለምን ትሄዳለህ የሚል፣ ልራመድ ስትሉ አትሄድም የሚል፣ መሄጃችሁ ላይ የሚቀመጠውን የአማሌቅን መንፈስ ዛሬ ሰበር ነው። እግዚአብሔር ይዋጋላችኋል። እጃችሁ ከፍ አድርጉና እግዚአብሔር በሉ እስቲ፣ ፊቴ ላይ የቆመውን ይመታልኛል በሉ። ምቱት እስቲ ምቱት፣ ከፊቴ ላይ መትቼ ያለው በሉት። በኢየሱስ ክርስቶስም ይመታላችሁ። አሜን። ያለ ምክንያት ሊገጥማቸው መጣ። ያለ ምክንያት የሚገጥማችሁን እግዚአብሔር ይሰብርላችኋል። ያለ ምክንያት ልጆቻችሁን የሚገጥም፣ ያለ ምክንያት ህይወታችሁን የሚገጥም፣ ያለ ምክንያት አገልግሎታችሁን የሚገጥም እግዚአብሔር ዝም ብሎማ አይ። ያለ ምክንያት የሚዋጋንን እግዚአብሔር ዝም ብሎ አያይ። ስላመለክን ብቻ፣ ስለተከተልነው ብቻ፣ ኢየሱስ ጌታ ነው ስላልን ብቻ ፊታችን ላይ የመጣውን ያለ ምክንያት የሚገጥመውን እግዚአብሔር አይቶ አያልፍም። በሚቀጥለው ዘመን ልብ በሉ፣ አለ ምክንያት ፊታችሁ ላይ መጥቶ የሚገጥማችሁን እግዚአብሔር ነው የሚጥልላችሁ። እውቀት የማይጥለው አይነት፣ ዘመድ የማይጥለው አይነት፣ ቢታወሩ ሰዎች ሊያምኗችሁ የማይችሉት አይነት ስውሩ መንፈስ እግዚአብሔር አምላክ ይዋጋላችኋል፣ ይዋጋላችኋል፣ ይዋጋላችኋል። ዘምራችሁ ደስ ስላችሁ፣ ጸልያችሁ ደስ ስላችሁ፣ አገልግላችሁ ደስ ስላችሁ፣ ሰርታችሁ ደስ ያላችሁ ዕለት ፊታችሁ ላይ የሚቆም አለ። እሱ ነው አማሌቅ። እግዚአብሔር ይሰብረዋል። እስቲ እግዚአብሔር ይዋጋዋል በሏ። ማን ይዋጋዋል? በደንብ የዘመራችሁ ዕለታ፣ ደስ ብሏችሁ ከእግዚአብሔር ጋር የተገናኛችሁ ዕለታ፣ ደስታችሁ ብዙ የሆነ ዕለታ ቤታችሁ ላይ ድንገት ይመጣና ፊታችሁ ላይ ድቅን ይልባችኋል። የአማሌቅ መንፈስ ነው። እግዚአብሔር ስውሩ መንፈስ ይመታላችኋል። እንዲህ አይነት መንፈስ እስቲ የሚያስቸግራችሁ፣ እንዲህ አይነት መንፈስ ምቱታ፣ ምቱት እስቲ። በኢየሱስ ክርስቶስም ዛሬ ተመቷል። ስውር መንፈስ ዛሬ ተመቷል። የአማሌቅ መንፈስ ዛሬ ተመቷል። እግዚአብሔር ምን አለ? እዋጋዋለሁ አለ። ምን አረገዋለሁ? አማሌቅን የሚዋጋ ማን ነው? ምን አረገዋለሁ አለ እግዚአብሔር። አሜን። በመሄጃ መንገዳችሁ ላይ ያለውን አማሌቅን እግዚአብሔር ይዋጋላችኋል። እስራኤል ከግብፅ ወጥቷል። ጉዞ ወዴት ነው? ወደ ከነአን ነው። ከነአን ደግሞ ምን አለ? ማርና ወተት የሚፈስበት የሆነ ምድር፣ እግዚአብሔር ለአባታቸው ለአብርሃም የገባላቸው ቃል ኪዳን የሚፈጸምበት የተስፋይቱ ምድር ናት። ወደ ከነአን ነው ጉዞ። ከግብፅ ወደ ከነአን፣ ከግብፅ ወደ ከነአን። ከግብፅ ከወጣችሁ በኋላ፣ ከግብፅ ከወጣን በኋላ በከነአንና በግብፅ መካከል የሚገኝ፣ መንገድ ላይ የሚቆም አማሌቅ ይባላል። በመውጫና በመዳረሻ መካከል የሚገጥም አማሌቅ ነው። በዚህ ዓመት እነግራችኋለሁ። በሚቀጥለውና በዚህ ዓመት መሃል ላይ የተቀመጠ እንዳትሄዱ የሚል አማሌቅን እግዚአብሔር ዛሬ ተዋግቶታል። እግዚአብሔር ምን ብሎታል? እግዚአብሔር ተዋግቶልኛል በሉ እስኪ። አሜን አሜን። እግዚአብሔር አማሌቅን የሚዋጋበት ሌላኛው ምክንያት እግዚአብሔር በሰጣቸው የመውጣት እድላቸው ላይ ስለቆመባቸው ነው። ተመልከቱ እስቲ፣ እንድትወጡ እግዚአብሔር የሰጣችሁ እድል አለ። ከረግረግ ጭቃ ውስጥ እንድንወጣ፣ ከኃጢአት ውስጥ እንድንወጣ፣ ከበደል ውስጥ እንድንወጣ፣ ከውድቀት ውስጥ እንድንወጣ፣ ከድህነት ውስጥ እንድንወጣ፣ ከማጣት ውስጥ እንድንወጣ፣ ሰውን ከማጣት ውስጥ እንድንወጣ፣ ከተለያዩ ችግሮች ውስጥ እንድንወጣ እግዚአብሔር የሰጠን እድል አለ። እስራኤላውያን ከግብፅ እንዲወጡ እግዚአብሔር የሰጣቸውን እድል ለምን ይጠቀማሉ ብሎ እድላቸው ላይ፣ የመውጣት እድላቸው ላይ መጥቶ ቆመባቸው። ደግሞም ተዋጋቸው። ምናቸውን? እድላቸውን። እድላችሁን እየተዋጋ ያለ ጠላት ያላችሁ ሰዎች አላችሁ። እሱ የአማሌቅ መንፈስ ነው። ዛሬ ተሰብሯል። አሜን። የስራ እድላችሁ ተወዳድራችሁ ካለፋችሁ በኋላ ፊታችሁ ለመጥቶ ድቅን የሚልባችሁ፣ የመውጣት እድላችሁን፣ በወጣትነት ሰርቶ የመሻሻል ህይወት እድላችሁ ላይ የሚቆመውን ዛሬ ዝም ብሎ አያይም እግዚአብሔር። መድኃኔ ዓለም ዝም ብሎ አያይም። ጠላታችሁን ይመታዋል። እስቲ ይመታል በሉ እስቲ። ከጀመራችሁ በኋላ እስክትጀምሩ ዝም ይላል፣ እስክትሞክሩ ዝም ይላል። ልክ የመውጫ ሰዓታችሁ ሲመጣ ግን አይ ይላል፣ አይቻልም የሚል፣ አይ ማንም እቺን መስመር አላለፈም፣ ማንም ይሄንን መንገድ አልሄደበትም፣ ስለዚህ አትሄድም የሚል። ድህነት ለእኛ የተጻፈልን፣ ለእኛ የተሳለልን ስዕል አይደለም። ባርነት ለእስራኤል ልጆች የተሳለላቸው ስዕል አይደለም። አሁን የመውጣት እድል ሰጥቷቸዋል። እግዚአብሔር ፈርዖንን በ10 መቅሰፍቶች ፈርዖንን ደብድቦ ከግብፅ ምድር ላይ ህዝቡን አውጥቶታል። ከወጣ በኋላ ግን ያን የመውጣት እድሉን ተጠቅሞ ወደፊት እንዳይገፋ፣ ወደ እድገቱ፣ ወደ በረከቱ፣ እግዚአብሔር ወዳዘጋጀለት ምድር እንዳይገፋ አማሌቅ መጣ፣ ፊቱ ላይ ቆመ። ወደፊት እንዳትሄዱ የሚከለክላችሁን ነገር እግዚአብሔር ዝም ብሎ አያይም። ቅዱሳን ወደፊት እንዲሄዱ የእግዚአብሔር ፈቃድ ነው። ወደፊት እንድንጓዝ፣ ምክንያቱም ክርስትና ጉዞ ነው። ክርስትና መሄድ ነው። ከእግዚአብሔር ጋር መራመድ ነው። ከእግዚአብሔር ጋር መቀጠል ነው። ዕለት ዕለት አዲስ ህይወት እኮ ነው ክርስትና። ዛሬ ሌላ ነው፣ ነገ ሌላ ነው። በሚቀጥለውም ቀን ሌላ ነው። ሌላ አዲስ አዲስ ህይወት መሄድ ነው። ከእግዚአብሔር ጋር መቀጠል ነው። አትሄዱም የሚል የአማሌቅ መንፈስ ግን እግዚአብሔር ዝም ብሎ አያይም። እድላቸውን ለመንጠቅ፣ እድላቸውን ለመጣል፣ እድላቸውን ከእጃቸው ላይ ለመውሰድ ሲመጣ እግዚአብሔር መጣና ተዋጋላቸው። እኔ እበቀለዋለሁ፣ ምንም ሳያደርግ አለ ምክንያት በደከመው ጊዜ ህዝቤን በእኔ ፕሮግራም ሲጓዝ የነበረውን ፊቱ ላይ የቆመውን አማሌቅን አይ አለ እግዚአብሔር። አማሌቅን እያየው ዝም አልልም አለ። እጁን አነሳ፣ እግዚአብሔር መምታት ጀመረ። አሜን። ለጦርነት ያልተዘጋጀውን ህዝብ ነው እኮ የተዋጋው። ለጦርነት ያልተዘጋጀው፣ ባልተዘጋጃችሁበት ቀን የሚመጣባችሁን ጠላታችሁን እግዚአብሔር ይመታላችኋል። እንደዚህ በሉስ፣ ባልተዘጋጀሁበት ጊዜ የሚመጣብኝን እግዚአብሔር ይዋጋልኛል በሉ እስቲ። አጠገባችሁ ለሚዋጋልህ አለ በሉ እስቲ። ባልጠበቅከው አቅጣጫ የሚመጣብህን እግዚአብሔር ይመታዋል በሉ እስቲ። የአማሌቅ መንፈስ ነው ድንገት መጥቶ የሚዋጋችሁ፣ ድንገት የሚረብሻችሁ፣ ሰላም ነው ብላችሁ በተቀመጣችሁበት ድንገት የሚመጣ፣ በሰፈሩበት እኮ ነው የመጣው። ድንገት ደክመው ዝለው ባሉበት ተዋጋቸው። ለምን? የመውጣት እድላቸውን ለመንጠቅ ነው። እድሌ አይነጠቅም በሉ እስቲ። አጠገባችሁ ላይ እንደዚህ በሉ፣ እድሌ አይነጠቅም። አጠገባችሁ ላይ እንደዚህ በሉ፣ እድሌ አይነጠቅም በሉ፣ እድላችሁ አይነጠቅም እላለሁኝ። ዛሬ የጌታ መንፈስ ከፊት ለፊታችሁ ባሉት ወራት ውስጥ፣ ከፊት ለፊታችሁ በሚመጣው አዲስ ዓመት ውስጥ እግዚአብሔር እድላችሁን ጠላት እንዳይነጥቅ ይዋጋላችኋል፣ ይዋጋላችኋል። የልጆቻችሁ እድል አይነጠቅም። የቤታችሁ እድል አይነጠቅም። እግዚአብሔር የሰጣችሁ እድል አይነጠቅም። መልካም አጋጣሚዎቻችሁን የአማሌቅ መንፈስ አይነጥቅባችሁም። እስቲ አይነጠቅብኝም በሉ እስቲ። አይነጠቅባችሁ። በጓዳችሁ፣ በቧቃችሁ፣ በሕይወታችሁ ላይ እግዚአብሔር የሚያስቀምጥላችሁ ነገር በሚቀጥሉ ዓመት አይነጥቅባችሁም። በዚህ ዓመት እድል ፋንታችሁ፣ ዕጣ ፋንታችሁን ጠላት የወሰደባችሁ በርካቶች ናችሁ። በሚቀጥለው ግን አይያዝባችሁም። የመውጫ በረከታችሁ፣ የመውጫ በራችሁ ላይ የሚቆም የአማሌቅ መንፈስ ይመታል። አሜን፣ ይመታል። ምን አይነት መንፈስ መሰላችሁ? እግዚአብሔር እስራኤላውያን ምን አድርጎላቸዋል መሰላችሁ? አንድ ሁለቱን ልንገራችሁ። ህዝቡ በእግዚአብሔር ተአምራት ከባርነት ህይወት ተለቆ ከአለት ውሃ ፈልቆ ጠጥቶ መራራውን እግዚአብሔር አጣፍጦላቸው በመራራው ጉዞ ላይ እግዚአብሔር ክብሩንና ፍቅሩን ኃይሉንና ክንዱን ገልጦላቸው የዮርዳኖስ ውሃ ደግሞ ለሁለት ተከፍሎ ተሻግረው ሲመጡ አማሌቅ እንደዚህ አለ፣ ይሄ ሁሉማ አይደረግለትም ይሄ ህዝብ አለ። ይሄ ሁሉማ አይኔ እያየ ይሄ ሁሉማ አይሆንለትም፣ ይሄ ሁሉ አይደረግለትም፣ ይሄ ሁሉ ተአምራትማ አይደረግለትም አለ። ልብ በሉ፣ ሲሳካላችሁ ሲሰምርላችሁ የጸሎታችሁ መልስ የመጣ ይላታ እግዚአብሔር መንገዳችሁን የከፈተ ይላታ እግዚአብሔር እንድትራመዱ እንድትወጡ መንገዳችሁን እግዚአብሔር ባቀናላችሁ እለታ አይገባትም አይገባውም እያለ የሚመጣውን ያንን መንፈስ ያንን የአማሌቅን መንፈስ እግዚአብሔር ይሰብረዋል። ይገባኛል የሚል ሰው አለ? እስቲ ይገባኛል በሉ እስቲ። ይገባኛል በሉ እስቲ። ይገባችኋል። የሚገርመው መንፈሱ ይሄ ነው እኮ። አማሌቅ ፊታቸው ላይ የቆመበት እግዚአብሔር በሰጣቸው እድላቸው ላይ ፊታቸው ላይ እንዲቆም ያደረገው ይሄ ሁሉ ተአምራት አይገባውም ብሎ ነው። በሚቀጥለው ዓመት ታያላችሁ፣ እግዚአብሔር ዕጣ ፋንታችሁ ላይ የተቀመጠውን ይመታላችኋል። ተአምራት ይገባሻል። እስቲ ይገባኛል በይ፣ እስቲ ይገባኛል በይ። አይኑ እያየ በያ፣ ጠላት አይኑ እያየ ጆሮ እየሰማ ይገባኛል፣ የእግዚአብሔር ተአምራት ይገባኛል፣ ይደረግልኛል በይ እስቲ አሜን። ዮርዳኖስ እንደ ዮርዳኖስ ይኸውልሽ የሞላ እንደ ዮርዳኖስ የሚያጓራ አይነት የሆነ ሲከፈል አሜን። ጠላቶችሽ እያዩ የአንቺ ነገር በቃ ይከፈታል። ጌታ ይባረክ። የአንቺ ነገር ይከፈታል። ለምን እያዩ ይገባሻላ። እስቲ ይገባኛል በሉ እስቲ። አቦ እስቲ በጉባኤ መካከል ይገባኛል በሉ እስቲ። የጌታ ተአምራት ይገባኛል በሏ። የፈራችሁትን ነገር እግዚአብሔር ሰብሮ ሲያሻግራችሁ ይገባችኋል። እስቲ ይገባኛል በሉ እስቲ። አሜን። ይገባሻል። አይገባትም የሚሉ የሚያሸበሽቡ አሉ። የእግዚአብሔርን አይኖች የሚያጭበረብር ነገር የለም። እንደዚህ በይ እስቲ እህቴ፣ የእግዚአብሔር አይኖች በይ እስቲ በክፉ አሸብሻቢዎች አይጭበረበርም በይ። አሜን። በነገርሽ ፊት ልትቀበይ የደረሰ ነገር አለ። ልትቀበይ ነው እኮ፣ ግን ደግሞ የሚያሸበሽብ አለ፣ ግን ደግሞ የሚያምታታ አለ። ዛሬ እግዚአብሔር ሕዝብ እላችኋለሁ፣ የምትቀበሉበት ቀን ደርሷል። የምትቀበሉበት ዘመን ደርሷል። የምትቀበሉበት ወቅት ደርሷል። እግዚአብሔር የሚሸልማችሁ ዘመን ደርሷል። እግዚአብሔር የሚያሻግራችሁ ዘመን ደርሷል። የመለመለም ዘመን ደርሷል። የልምላሜ ዘመን ደርሷል። የጉብኝት ዘመናችሁ ደርሷል። ፊታችሁ ላይ የሚመጣውን እግዚአብሔር አምላክ ጠላታችሁን ይመታላችኋል። ፊታችሁ ላይ የሚመጣውን አማሌቅን እግዚአብሔር ይመታዋል። እስቲ ይመታዋል በሉ እስቲ። ደርሷል ጊዜያችሁ። ይሄ ሁሉም አይገባትም የሚለውን እግዚአብሔር ይሰብረዋል። ይሄ ሁሉም አይገባውም፣ ይሄ ህዝብ እንዴት ቀይ ባህር ለሁለት ተከፍሎ ይሻገራል ይሄ ህዝብ የሚል ነው። እግዚአብሔር በምቀኞች ፊት አያልፉም፣ አይሻገሩም፣ የነሱ ቤትማ የምናውቀው አይደለ ወይ? በዚህ ይቀጥላሉ፣ በዚሁ ነው የሚቀጥሉት በሚሉት ፊት እግዚአብሔር ገደብ ሰብሮ ያሻግረናል። ገደብ ይሰበራል። የተገደበባችሁ ገደብ ይሰበራል። በሕይወታችሁ ላይ ያለውን ገደብ ታልፉታላችሁ። ማጣት ነው፣ እሱ ገደብ ነው፣ ታልፉታላችሁ። ሐዘን ነው፣ ሐዘኑም ገደብ አለው፣ ይሰበራል። ለቅሶ ነው፣ ለቅሶም ገደብ አለው፣ ይሰበራል። ግራ መጋባት ነው፣ ገደብ አለው፣ ይሰበራል። ብቸኝነት ነው፣ ገደብ አለው፣ ይሰበራል፣ ይሰበራል። እግዚአብሔር እስከወሰነው ጊዜ ድረስ ፊታችሁ ላይ የተቀመጠውን ገደብ፣ እስራኤል እኮ እግዚአብሔር ውጡ እስከሚልበት ጊዜ ድረስ ተገድበዋል። ውጡ ካላቸው በኋላ ግን ሊገድባቸው የመጣውን ዝም ብሎ አላየም፣ ሰበረው፣ ሰበረው። አብሯችሁ የቆየውን ድህነትን እግዚአብሔር ይሰብረዋል። እጃችሁን አንሱና ስበሩ ውስጥ በኢየሱስ ስም ይሰበር። አልተመረኩም በሉ። ድህነት ምርቃቴ አይደለም በሉ። በጌታ በኢየሱስ ክርስቶስ ስም ተአምራት ይደረግልኛል። የእግዚአብሔር በረከት ለኔ ይሆናል። የእግዚአብሔር ክብር ለኔ ይሆናል። እግዚአብሔር ገደቡን ይሰብርልኛል። አማሌቅ የሚባል መሄጃዬ ላይ የተቀመጠውን ገደብ እግዚአብሔር ይሰብረዋል በሉ። ይሰበራል በኢየሱስ ስም። መሄጃችሁ ላይ የተቀመጠውን ገደብ እግዚአብሔር ይሰብረዋል። አሜን። ይገባኛል የምትሉ እስቲ ይገባኛል የምትሉ ጠብቁ። በሚቀጥለው ዓመት እግዚአብሔር ተዋግቶ የሚሰጣችሁ በረከት አለ። አሜን፣ አሜን፣ አሜን።
ክፉ ሰዎችን እግዚአብሔር ይዋጋላቸዋል። ክፉን አማሌቅን እግዚአብሔር እንደተዋጋው ክፉን ሰዎች እግዚአብሔር ይዋጋቸዋል። መውጫቸውን ይዞ ጠበቃቸው። አትሄዱም አለ። መውጫችሁን ይዞ የሚጠብቀውን ገደብ እግዚአብሔር ያነሳዋል። መውጫችሁን ይዞ፣ መውጫችሁ ከዚህ ነገርማ አሁን የሚወጣበት ጊዜ መጥቷል ብላችሁ ልትወጡ፣ የእግዚአብሔርንም ቃል ሰምታችሁ አሁን መውጫዬ ነው ብላችሁ ስትወጡ መውጫችሁን ይዞ የሚጠብቀውን እግዚአብሔር ዝም አይለውም። የመውጫ በራችሁን ጠላት እግዚአብሔር ይሰብረዋል። እስቲ ይሰብረዋል በሉ እስቲ። አሜን። ይሰብረዋል በሏ። በኢየሱስ ስም ይሰበር። አሜን። የሚገርማችሁ የእስራኤል ልጆችን የመጀመሪያ ጊዜ ፊታቸው ላይ ከግብፅ ከወጡ በኋላ የመጀመሪያ ጊዜ ፊታቸው ላይ ቆሞ ማሄድ አትችሉም ብሎ የነገራቸው አማሌቅ ነበር። አይገርምም? ማሄድ አትችልም፣ ማሄድ አትችልም ብሎ የሚነግራችሁን ያንን ሰው አልፋችሁ ሂዱ። አሜን። ማሄድ እኮ አትችልም የሚለውን ያንን ሁኔታ አልፋችሁ ሂዱ። አጠገባችሁ ላይ የጠላትን ድምፅ አትስማ በሉ እስቲ። አረ በሉ፣ አልፈህ ሂድ በሉ፣ አልፈህ ሂድ። አትሄድም የሚለውን እለፈው በሉ እስቲ። ስበረው በሉ እስቲ። አይተህ አትመለስ በሉ እስቲ። አይገርምም? የመጀመሪያው ፊታቸው ላይ ቆሞ እግዚአብሔር ወዴት ነው የምትሄዱት? ከነዓን ነው የምንሄደው፣ አትሄዱም፣ አትገቡም ብሎ የነገራቸው አማሌቅ ነው። አይገርምም? በኢየሱስ ስም ነግሮ አያስቆመኝም። በይ እስቲ። ሰምቼው አልቆምም። በይ እስቲ። አንድ ጊዜ ጌታን ሰምቼ ያለውና እየሰበርኩ ነው የሚገባው፣ እየሰበርኩ ነው የሚሄደው። በይ እስቲ። በኢየሱስ ክርስቶስ ስም እየሰበርሽ ነው የምትሄጂው። አትሄጂም የሚል እምነትሽን የሚይዘውን፣ ጉልበትሽን የሚይዘውን እየሰበርሽ ነው የምትገቢው። እየሰበርሽ ጠብቂ። በሚቀጥለው ዘመን እንደዚህ ዘመን አይሆንልሽም። በዚህ ዓመት እንዳሳለፍሽው አይሆንም። የሚቀጥለው የተአምራት ነው፣ የድንቅ ነው። ቀይ ባህር ከፊትሽ ቢመጣ እግዚአብሔር የሚከፍልበት፣ ዮርዳኖስ በፊትሽ ላይ ቢመጣ ዮርዳኖስንም እግዚአብሔር የሚሰብርበት፣ አሜን፣ የሚከፍልበት፣ አሜን። ይገባኛል በሏ። አዎ፣ ለእግዚአብሔር ክብር ይሁን። አጨብጭቡ ለእግዚአብሔር ክብር። በጣም የሚገርማችሁ ተናግሮሃል ግን አትቀበልም የሚል መንፈስ ነው አማሌቅ። እግዚአብሔር ተናግሮኛል፣ አዎ ተናግሮሃል ግን አትቀበልም የሚል። ልብ በሉ የእግዚአብሔር ሕዝቦች፣ እግዚአብሔር የተናገራችሁን አትቀበሉም የሚለው ሰይጣን ነው። አትቀበልም የሚል አማሌቅ ነው። እንዲህ ነው ያላቸው፣ አትቀበልም፣ ተናግሮሃል ግን አትቀበልም የሚል መንፈስ ይሰበራል። በኢየሱስ ስም ይሰበራል። አሜን፣ ይሰበራል። እስቲ ይሰበራል በሉ እስቲ። አይዘኝም በሏ፣ በሉ እስቲ፣ አይዘኝም በሉ እስቲ። አሜን። ከእጦት የመውጣት እድላችሁን፣ በረከታችሁን ይዞ ፊታችሁ ላይ የሚመጣውን የእግዚአብሔርን ፕሮግራም፣ የእግዚአብሔርን ቀን የሚዋጋችሁን እግዚአብሔር ይዋጋዋል። በረከታችሁን ይዞ የሚመጣውን ቀን የሚዋጋችሁን እግዚአብሔር ይዋጋዋል። ይዋጋዋል። ከግብፅ ከወጡ በኋላ እኮ የእግዚአብሔር ጊዜ ውስጥ ናቸው እነዚህ ሰዎች። እግዚአብሔር ይዞላቸው የመጣውን በረከት ነው እየተዋጋው ያለው፣ እየተዋጋ ያለው። እግዚአብሔር የሰጣችሁን በረከት የሚዋጋውን እግዚአብሔር ዝም በሉ እስቲ፣ እስቲ ዝም አይልም በሉ እስቲ። አሜን። ነግዳችሁ አታተርፉም የሚል የአማሌቅ መንፈስ ነው፣ ዛሬ ይሰበራል። ነግዳ አታተርፍም፣ አግብታ አትባረክም፣ ሰርታ አትባረክም፣ አገልግላ አትባረክም የሚል የአማሌቅ መንፈስ ነው። የአማሌቅ መንፈስ ነው። በጌታ በኢየሱስ ክርስቶስ ስም እንባረካለን። አገልግለን እንባረካለን። ጠብቁ፣ 2018 የሚባለው ዘመን በእውነት ነው የምላችሁ፣ በብዙ ነገር እንባረካለን። የሚያምን ሰው ካለ አሜን። እስቲ እባረካለሁ በሉ እስቲ። እባረካለሁ በሉ እስቲ። እኔ አንድ ነገር ይሰማኛል። አንድ ሰብሬ የሚወጣው ነገር እንዳለ እየተሰማኝ ነው። አሜን። የሆነ ነገር ተሰብሯል፣ በኢየሱስ ስም ተሰብሯል። የሆነ ማሄድ የሚከለክለኝ ነገር የሆነ ተሰብሯል። እስቲ ተሰብሯል በሏ። የሚከለክለኝ ተሰብሯል በሉ እስቲ። የአማሌቅ መንፈስ ሰብሬዋለሁ በሉ፣ በሉ እስቲ። ተሰብሯል በጌታ በኢየሱስ ስም። ተሰብሯል በኢየሱስ ስም። ተሰብሯል በኢየሱስ ስም። ትነግዳለህ ግን አታተርፍም የሚል መንፈስ ተሰብሯል። እመኑ። ትጸልያለህ ግን እንዲሁ ትደክማለህ እንጂ መልስ አትቀበልም የሚል መንፈስ ምን ብሏል? ለሚቀጥለው በቃ ተሰብሯል። አሜን። እግዚአብሔር የሚሰጥ ከፍታና ደረጃ አለ። እግዚአብሔር በመደብ እለያለሁ ነው የሚለው። እስቲ በመደብ እለያለሁ በል እስቲ። ለምን መሰለህ? አማሌቅ ተመቷልና በመደብ ትለያለህ። እስራኤል እስከ ዛሬ ድረስ አማሌቅን አለፈ፣ አትሄድም የሚለውን አልፎ ሰብሮ ሄደ። እግዚአብሔር ተዋጋለት፣ እግዚአብሔር ተበቀለለት። ከዛስ እስራኤል በመደብ ይለያል። እግዚአብሔር መደብ ይሰጣል ነው የምልህ። በመደብ ትለያለህ፣ በደረጃ ትለያለህ። አንተ የእግዚአብሔር ሕዝብ በደረጃ ትለያለህ።
እመኑ፣ እለያለሁ በሉ እስቲ። ምን እላለሁ? በደረጃ የምንለይበት ዘመን እነሆ ከፊታችን ነው። በጣም በጣም የጌታ መንፈስ ይናገረኛል። በደረጃ የምንለይበት፣ በህይወት የምንለይበት፣ ተመሳስለን የማንኖርበት፣ እግዚአብሔር ለይቶ የሚያስቀምጠን ጊዜ ከደጅ ነው፣ ከደጅ ነው፣ ከደጅ ነው። ልብ በሉ፣ እመኑ። ዛሬ እግዚአብሔር እንዲህ ይላችኋል፣ በመደብ በደረጃ እለያችኋለሁ። እግዚአብሔር ለይቶ የሚያስቀምጠን ዘመን ከፊታችን መጥቷል፣ መጥቷል። አግበስብሰን አንሄድም፣ ተግበስብሰንም አንሄድም። ተለይተን ግን እንሄዳለን። ተለይተን የምንሄድበት ዘመን መጥቷል ወገኖች ሆይ፣ ምክንያቱም ገደብ ተነስቷላ። ገደብ ተነስቷል። እግዚአብሔር አትሄድም የሚለውን ገደብ ከፊታችን ላይ ያነሳልናል። አትይዝም የሚል መንፈስ ከፊታችን ላይ እግዚአብሔር ይሰብርልናል፣ እንይዘዋለን። ተናግሮሃል ግን አይሆንም የሚለውን መንፈስ ሰብረን እናልፋለን። ትነግዳለህ ግን አታተርፍም የሚለውን መንፈስ ሰብረን እናልፋለን። ተነግሮሃል ግን አትደርስም የሚለውን መንፈስ ሰብረን እናልፋለን። አዎ ከነአን የእናንተ ነው ግን አትደርሱም፣ እዚሁ ትንከራተታላችሁ የሚለውን መንፈስ ሰብረን እናልፋለን። አልንከራተትም በሏ። እውነት እውነት እላችኋለሁ በዚህ ጉባኤ መካከል በርካታ ሰዎች አላችሁ። ከዛሬ ቀን ጀምሮ የመንከራተት ምዕራፍ ከእናንተ ህይወት ላይ ተወስዷል። የሚያንከራትታችሁ፣ እየገጨ የሚመልሳችሁ፣ እየገጨ የሚመልሳችሁ ገደብ ከፊታችሁ ላይ ተነስቷል፣ ተነስቷል። የቤታችሁ ህይወት ተመሳሳይ ተመሳሳይ፣ እናት የኖረችበትን ልጅ እየኖረች ነው። አባት የኖረውን ልጅ እየኖረ ነው። ከዚህ በኋላ አንኖርም። በጌታ በኢየሱስ ክርስቶስ ስም እጣ ፋንታችን ይለያል። እጣ ፋንታችን ይለያል፣ ይለያል። Even በህይወት የሌሉ ወላጆቻችን የኖሩትን ዛሬም ትኖራላችሁ ብሎ እኮ የሚያንደፋድፍ የፈርዖንን መንፈስ ሰብረን እንወጣለን። ኧረ ይሰበራል ገደቡ። ሰብሬዋለሁ በሉ እስቲ። አዎ፣ አንተ የእግዚአብሔር ሕዝብ እያየ አትመለስ። በቤታችሁና በቤተሰባችሁ የሄዳችሁበትን የኑሮ style ስበሩት፣ ስበሩት። በቃ አልቀበልም፣ አልቀበልም። በቃ የኖሩትን ኖረዋል፣ ተሰጥቷቸዋል። በቃ ስላልሰበሩ ኖረውታል። እኔ ግን በቃ የጌታ መንፈስ ገልጦልኛል፣ ሰብሬ አልፋለሁ። እስቲ ሰብሬ አልፋለሁ በለዋ። ምን ብዬ አልፋለሁ? አትሄድም የሚለውን፣ አትይዝም የሚለውን። የሚቀጥለው ዘመን የውላችሁ ለእግዚአብሔር ክብር የሚሆኑ የከበሩ በረከቶችን የምንይዝበት ዘመን ነው። አሜን። በጌታ በኢየሱስ ክርስቶስ ስም አሜን።